በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ ቅዱስ ገብርኤል ጻድቅን ቅዱስ ገብርኤል አጋዥ አንደበት አድርጌ አነባለሁ። ማስተዋልን ስጠኝ። የሚያዝያ ድርሳነ ገብርኤል። አብ ቢወልድ ቢያሰርጽ እንጂ የማይወልድ የማይሰርጽ መሆኑን አውቀን ወልድም ቢወለድ እንጂ የማይወልድ የማይሰርጽ የማይሰረጽ መሆኑን ተረድተን መንፈስ ቅዱስን ቢሰርጽ እንጂ የማይወለድ የማይወልድ የማያሰርጽ መሆኑን ተገንዝበን የጌታችን የጌቶች ጌታ የነገስታት ንጉሥ መላእክት የሚያመሰግኑት ስልጣናት ሁሉ የሚገዙለት የቅዱሳንን አማላጅነትን ተቀብሎ የልመናቸውን ዋጋ የሚሰጥ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በማመን በሚያዝያ 19 ቀን የሚጸለይ የሚነበብ በእግዚአብሔር ፊት የሚቆም የቅዱስ ገብርኤል ድርሳን ይህ ነው። የረድኤቱ ኃይል ከአገልጋዮቹ ከኔ ኃጢአተኛ ባሪያው ወለተ ኪዳን ከሁሉም ሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። አንደኛ ምዕራፍ። ስለ ወገኖቼ ኃጢአት ጀርባዬን ለግርፋት ፊቴንም ለጽፋት ሰጠው ተብሎ በነቢዩ በኢሳይያስ እንደተነገረ ጌታችን ኢየሱስ ክርስቶስ እኛን ስለማዳን እንደ ሌባ ተይዞ እጁን የኋሊት ወይም የፊጥኝ ታስሮ በተቋጠረ ገመድ ጀርባውንም ተገርፎ ፊቱን ተጸፍቶ የመስቀሉንም መከራ ከተቀበለ በኋላ ዳግመኛ የእስራኤል መሪ ሙሴ ሕይወታችሁን በእንጨት ላይ ተሰቅላ ታዩዋታላችሁ ብሎ ለእስራኤል እንደነገራቸው የእሾህ አክሊል ተቀዳጅቶ በበትር ራሱን ተቀጥቅጦ እንዲሁ ነቢዩ ዳዊት እጅና እግሬን ቸነከሩኝ፣ በምግቤ ላይ ሐሞትን ቀላቀሉበት፣ ለጥሜም መራራ አጠጡኝ ወይም አቀረቡልኝ ብሎ እንደተናገረ እጅ እግሩን ተቸንክሮ ሐሞትንም ጠጥቶ የመለሰውንም ጽዋዕተ መከራ ሁሉ ፈጽሞ በመስቀል ላይ ተሰቅሎ ነፍሱንም ለሞት አሳልፎ ሰጠ። ጫፎቹ በአራት ማዕዘን በተያዘ መጋረጃ ላይ ስዕለ አራዊትን ስሎ ርዕደ ወብላዕ ወይም እረድና ብላ ተብሎ የተፈቀደለትን ሐዋርያ በስጋ ሞተ፣ በመለኮት ግን ሕያው ነው ብሎ እንደተናገረ በመለኮቱ ሞት የሌለበት ኃጢአትን በሞቱ ያጠፋት ዘንድም በስጋ ሞተ። ዳግመኛም የአሕዛብ ብርሃን የሚሆን እስራኤላዊው ሐዋርያ እሱ የሁሉ ጌታ ሲሆን ልዑል ባህሪውን ዝቅ አድርጎ እስከ ሞት ድረስ ደረሰ ብሎ ተናገረ። ወደ ቀደመ ነገራችን እንመለስና ጌታችንን በምስጢር ወይም በልቦና ተስፋ የሚያደርግ የአርማትያሱ ዮሴፍ የሚባል ሰው ወደ ጲላጦስ በድፍረት ገብቶ የኢየሱስን ሥጋ ላወርድና ልቀበለውም ሲል ጥያቄ አቀረበ። እንዲሁ ቀድሞ ሌሊት ሌሊት ወደ ኢየሱስ እየሄደ ትምህርት የሚቀስም ኒቆዲሞስ የሚባል የአይሁዶች አለቃ መጥቶ ከተቸነከሩ እጆቹና እግሮቹ ትኩስ ደም እየተንጠባጠበ ሁለቱ በመተባበር ከመስቀል ላይ አውርደው በንጹሕ በፍታ ገንዘው በአዲስ መቃብር ቀበሩት። በዚያም 3 መዓልት 3 ሌሊት ቆየ። ከዚህም በኋላ ይህንን ቤተ መቅደስ አፍርሱት፣ በ3 ቀን አድሰዋለሁ ወይም እሰራዋለሁ ሲል ለአይሁድ እንደነገራቸው በመለኮቱ ኃይል በሦስተኛው ቀን ተነሳ። መቅደስ የተባለውም ሰውነት ነበረ። ከሳምንቱም ሰውነቱ ነበረ። ከሳምንቱም በመጀመሪያዊቱ ቀን እሁድ ማለዳ አምላክን የወለደች ንጽሕት እመቤታችንን የመቅደላዊቷ ማርያምና ሌሎቹም ሴቶች መቃብሩን ሊመለከቱ ወይም ሊጎበኙ ስጋውንም ሽቱ ሊቀቡ መጡ። ያን ጊዜ ብርሃናዊ ሊቀ መላእክት ቅዱስ ገብርኤል እንደ በረድ ነጭ የሆነ ልብስ ለብሶ በመቃብሩ አፍ ላይ ተቀምጦ ታያቸው። እነሱም ባዩት ጊዜ እጅግ ፈሩ። የመቃብሩ ጠባቂዎችንም በወንጌል እንደተናገረው ከግርማው የተነሳ እንደ በድን ሆኑ። እነሆ በዚያ ጊዜ የእግዚአብሔር መልአክ ከሰማይ ወርዶ ያቺን ድንጋይ ገለባብጦ በላዩዋ ላይ ተቀምጦ ነበርና ከባድ መናወጥ ሆነ። ሴቶቹ ግን እናንተስ አይዟችሁ፣ አትፍሩ፣ የተሰቀለውን ኢየሱስን እንደምትሹ አውቃለሁና አላቸው። ቀጥሎም እሱ ከዚህ የለም ተነስቷል፣ መነሳቱን ለደቀ መዛሙርቱ ሄዳችሁ ንገሩ ብሎ አዘዛቸው። ይህንንም ቃል በሰሙ ጊዜ በፍጹም ደስታ በፍጥነት ሄደው ለደቀ መዛሙርቱ ነገሯቸው። ዳግመኛም ጌታችን ከሙታን ተለይቶ ከተነሳ ከ40 ቀን በኋላ ወደ ሰማይ በሚያርግበት ጊዜ ቅዱስ ገብርኤል እናንተ መኳንንቶች በሮቻችሁን ክፈቱ፣ ልዩ ልዩ የሆኑ ደጆቹንም ሁሉ ይከፈቱና የክብር ባለቤት ይግባ በማለት በታላቅ ኃይል በታላቅ ቃል አሰምቶ ተናገረ። እነርሱም የክብር ንጉሥ ማን ነው ባሉት ጊዜ መልአከ ምስጢር ቅዱስ ገብርኤልም የሰውን ሥጋ በመልበስ የሞትንም ስልጣን ሽሮ በሲኦል ያሉትንም ነፍሳትን ሁሉ ማርኮ ወደ ቀደመ መኖሪያው ወደ ሰማይ የወጣ ኃያል እግዚአብሔር የክብር ንጉሥ እሱ ነው አላቸው። ይህንንም በሰሙ ጊዜ ደስታቸው በእልልታና በምስጋና ገልጠው ነጋሪት እየጎሰሙ እምቢልታ እየነፉ ተቀበሉት። ባህሪው የማይታይ በሥጋ የተገለጸ እሱን በግልጥ አይተው ከደም ግባቱ የተነሳ አደነቁ። የፊቱን ብርሃን ለማየት ሲመኙ የኖሩና በመለኮትነቱ እሳት እንዳይቃጠሉ በመብረቅ መጽሔት ፊታቸውን ሲሸፍኑ የነበሩ መላእክት አይተው ጠገቡት። ሁለተኛ ምዕራፍ። ከመንፈስ ቅዱስ አብራክ የተገኛችሁና ከቅድስት ዮርዳኖስ ማኅፀን የተወለዳችሁ ሥጋውን በመብላት ደሙን በመጠጣት ያደጋችሁ እናንተ የሰማያዊ መንግሥት ልጆች ሆይ አስተውሉ፣ ተመልከቱ። ይኸውም ተሰጥቶ የማያልቅ የዘላለም መስዋዕት ነው። ሊቀ ካህናት እንደመሆኑ ራሱ መስዋዕት አቅራቢ ሲሆን ይህ ስለ ኃጥአን ቤዛ የተሰዋ ንጹሕ በግ በመለኮቱ ከአባቱና ከመንፈስ ቅዱስ ጋር መስዋዕት ተቀባይ ነው። የሊቀ መላእክት የቅዱስ ገብርኤል የቸርነቱ ብዛትና የምስጋናው ክብር እጅግ ነው። የጌታን ወደ ምድር የመምጣት ዜና በምድር ለሚኖሩ ሰዎች አስቀድሞ የምስራች እንደነገራቸውና በኋላም የአምላክን ወደ ሰማይ የማረጉን ዜና በሰማይ ለሚኖሩ መላእክት የምስራች የነገራቸው እሱ ነውና፣ ስለሆነውም በሱ ስም ለችግረኞች ወንድሞቻችን በመራራት ምጽዋትን እያደረግን በፍጹም ልቦናችን እንውደደው፣ እናክብረው። ድሃውንም ጦም አዳሪውንም የሚጎበኝ የተመሰገነ ነው፣ እግዚአብሔር ከክፉ ቀን ያድነዋል ሲል ዳዊት እንደተናገረ ባለጸጋ ቢሆን ድሃም ቢሆን ሁሉም በችሎታው መጠን ባደረገው በጎ ስራ በመጨረሻው የፍርድ ቀን ምሕረት ትጠብቀዋለችና። ጌታችንም በወንጌል የሚሰጡ የሚራሩ የተመሰገኑ ናቸው፣ ለእነሱ ይራራላቸዋልና ሲል ተናግሯል። በግብረ ሐዋርያ ከሚቀበል ይልቅ የሚሰጥ የተመሰገነ ነው ተብሎ ተጽፏል። የምስጢረ ሥጋዌ መልእክተኛ ይሆን ዘንድም እግዚአብሔር የወደደውና የመረጠው በዚህ በመላእክት አለቃ በቅዱስ ገብርኤል ልመና እነዚህ ከላይ የተጠቀሱትንም የምስጋና በረከት ለማግኘት ያብቃን፣ አሜን። ጸሎቱ በረከቱ በወዳጆቹ ላይ በእኛ በጥምቀት ልጆች ላይ ይኑር ለዘላለሙ አሜን። ሶስተኛ ምዕራፍ። አንድ አምላክ በሚሆን በአብ ወልድ መንፈስ ቅዱስ ስም በማመን የተጻፈ የቀደሞ የመላእክት ወይም የአርባብ አለቃ የሚሆን የቅዱስ ገብርኤል ድርሳን ይህ ነው። የምስራች መልእክቱንም ለማድረስ በገሊላ ወዳለች እርግብ የተላከ የማይጠልቅ የማያልፍ የአርያም ፀሐይ መንገድ ጠራጊ የብርሃን ኮከብ የሚሆን የዚህን የመልአክ የታምራቱን ብዛት እንናገር ዘንድ በመጥበብና በመመራመር ለመጻፍ እጀምራለሁ። በአንደበቴ እናገራለሁ፣ በሕሊናዬ እመረምራለሁ። በእኔና በዚህችም ምህዋር ወይም ቤተ መቅደስ ላይ በሚሰሙትም ሕዝበ ሁሉ ላይ የታምራቱ ኃይል ይንጸባረቃል። የቸርነቱ ብዛት በወዳጆቹ በእኛ በጥምቀት ልጆች ላይ በእጥፍ ድርብ ሆኖ ይደር ለዘላለሙ አሜን። ከዕለታት በአንድ ቀን አብራሲትና ልጁ በጎዳና ሲገሰግሱ የእግዚአብሔር መልአክ ቅዱስ ገብርኤል ተገልጾ በፍጹም ትኖሩ ዘንድ በፊቱም ትኖሩ ዘንድ ከዚህ ተነስታችሁ ወደ ምድረ ግብጽ ሂዱ ብሎ ነገራቸው። እነሱም ፈጥነው ተነስተው ሊቀ መላእክት ቅዱስ ገብርኤል ፍዩም እስኪደርሱ ድረስ መንገዱንም እየመራቸው ምግባቸውንም እየመገባቸው አደረሳቸውና በዚያ የሚኖሩባትንም ቦታ እስራኤል ከተባለ ከያዕቆብ አውራጃ አሳያቸው። በዚያም የሚኖሩበትን ቤት ሰርተው ተቀምጠው ሳለ ለማንኛውም ሕማም መድኃኒት የሚሆን ጥበብ ያውቁ ነበርና ከሀገሩ ሰዎች ብዙዎች ወደ እነሱ ዘንድ መሰብሰብ ጀመሩ። የመድኃኒት አዋቂነታቸውን ዝና በገጠር በከተማም ተሰምቶ ነበርና ወደ እነሱ የሚመጡትንም ሰዎች ሁሉ ከወዴት መጥታችኋል እያሉ በሚጠይቋቸው ጊዜ እኛስ የቆሪር ልጆች ነን እያሉ ይመልሱላቸው ነበረ። በዚያን ጊዜ በዚያው ሀገር ደብረ ኔቅሎን በተባለው ቦታ 1 ዓመት ከ5 ወር ከተቀመጡ በኋላ በዚያው ወራት ባለመድኃኒቱ አባታቸው አብራሲት ሞተ። ባለመድኃኒቱ አብራሲት ግን ከዚህ ዓለም በሞት ከመለየቱ በፊት ሦስቱ ልጆቹን ጠርቶ ይህንን ሕፃን ልጅ ጠብቁት አደራ፣ ስለሱ ብዙ ክብር ይሰጣቸዋልና ብሎ የኑዛዜ ቃሉንም ከሰጠ በኋላ ሕይወቱ አለፈች። ልጆቹም በሚገባ ገንዘው ከአባታቸው ወዳጆች ጋር አልቅሰው ቀበሩት። የቀበሩን ስርዓት አስፈጸሙለት። ብዙውንም ጊዜ መላእክት በየስማቸው እየጠሩ ቃል ኪዳን ያስገቧቸው ስለነበረ እነሱም ወደ እርሱ እየመጡ ፍላጎታቸውን ያሟሉላቸው ነበረ። ከዕለታት በአንደኛው ቀንም እንደተለመደው በአዳራሹ በስተ ምዕራብ በኩል በመድኃኒት ቅመማ ላይ ሳሉ ሊቃነ መላእክት ቅዱስ ሚካኤልና ቅዱስ ገብርኤል እየተመረጠች ቅድስት ከምትሆን አምላክን ከወለደች ከእመቤታችን ከማርያም ጋር ድንገት ደርሰው ከዚህ ምን እየሰራችሁ ትኖራላችሁ? አሏቸው። እነሱም በልዩ አስተሳሰብ አምላክን የወለድሽ እመቤታችን ሆይ ብዙ ሀብት ወርቅም ብርም የከበረ ዕንቁም አለን። ነገር ግን ወራሽ ስለሌለን ጥቂት ወተት ሰጥተሽን ብንጠጣ ከዘላለም ሞት እንደምንድን ተስፋ እናደርጋለን ሲሉ መለሱላት። ድንግልም ይህንን በሰማች ጊዜ መላእክት አለቃ ቅዱስ ገብርኤልን ጠቀሰችውና ይህንን የተንኮልና የክፋት እንዲሁም የመሰሪነት ስራቸው እንዲተው ይገስጻቸው ዘንድም አዘዘችው። ጎልማሳውን አውረሜንም በወንድሞቹና በራሱ ላይ የታዘዘውን ቁጣ በተመለከተ ጊዜ ስለ ትቱና ጥፋቱን አውቆ ስህተቱንና ጥፋቱንም አውቆ አቤቱ ሁሉን የምታማልድ ቅዱስ ገብርኤል ሆይ ስለ አእምሯችን ጉድለት ስለ በደላችን ብዛት እንዳይፈረድብን እለምንሃለው በማለት ከእግሩ ስር ወድቆ ተማጸነ። ዳግመኛም የመላእክት አለቃ ቅዱስ ገብርኤል ሆይ እነሆ ዛሬ እኛን ለማዳን እግዚአብሔር ወደዚህ ዓለም እንደመጣ ተረድተናልና ይቅር በለን እያለ ለመነ። የመላእክት አለቃ ቅዱስ ገብርኤል ሆይ ይኸውም የሕያው እግዚአብሔር ልጅ እንደሆነ ዛሬ እናምናለን። የመላእክት አለቃ ቅዱስ ገብርኤል ሆይ ዛሬ ከኃጢአታችን ታድነን ዘንድ እንለምንሃለን። የመላእክት አለቃ ቅዱስ ገብርኤል ሆይ ከሰይጣን ዲያብሎስ አገዛዝ ዛሬ ነጻ አውጣን። የመላእክት አለቃ ቅዱስ ገብርኤል ሆይ ከጠላታችን ከሰይጣን አገልጋይነት ዛሬ ተላቀናል። የመላእክት አለቃ ቅዱስ ገብርኤል ሆይ ከሞተ ኃጢአት ዛሬ አድነን። የመላእክት አለቃ ቅዱስ ገብርኤል ሆይ ከዚህ ዓለም ነውር፣ ኃጢአት፣ ርኩሰት ነጻ አድርገን። የመላእክት አለቃ ቅዱስ ገብርኤል ሆይ አምንሃለው ስለሆነው ሆነ የጌታዬ ታማኝ ባሪያውን ሆናለሁ። ከልጅነቴ ጀምሮ እስከ ዛሬ ድረስ ስትጠብቀኝ ኖረሃልና በዚህች ዕለት እንዳትቀስፈኝ እማልድሃለሁ። የመላእክት አለቃ ቅዱስ ገብርኤል ሆይ የንጉሥ ወታደር በጌታቸው ፊት የውሻ ገዳይ ይጥል ዘንድ አይገባውም። የመላእክት አለቃ ቅዱስ ገብርኤል ሆይ በእውነት እናገርሃለሁ፣ እነሆ እኛ ከአራዊትና ከእንስሳት ከሰውም ፍጥረታት ሁሉ የረከስን ነን፣ እነሱ የፈጠራቸውን ጌታ ያውቃሉና። እኔና ወንድሞቼ ግን ዓለሙን ሁሉ የፈጠረውን አምላክ ትተን አምላክነት ለሌላቸው ርኩሳን አማልክት ተገዛን፣ ፍቃዳቸውን ፈጸመን። የመላእክት አለቃ ቅዱስ ገብርኤል ሆይ እንዲህ አይደለም አይሁን። ስለ ኃጢአታችንና ስለ አእምሯችን ጉድለት ለፈጣሪያችን ሰውነታችንን ባለማስገዛት ፍጹም በደን በሆነ በረከሰና በከረፋ ስጋችን ላይ ንጹሕ ጦር በእኛ ላይ አታነጣጠር።
እኛን ለተሸከመች ማኅፀን ወዮላት! እንደ መቃብር በተደፈነች በተሻላት ነበረ። ተወዳጄ የዚህ ዓለም የፀሐይ ብርሃን ላየው ለእኔ ወዮልኝ። እንጃ ይህ ታላቅ ኃጢአት ከስጋዬ ጋር ተጣብቆ እንዳይኖር እሰጋለሁና፣ አቤቱ ከእኔና ከወንድሞች ላይ ይህንን የጥፋት መቅሰፍት ይወገድልን። ጎልማሳው አውርም እኛ ሟቾች ነን፣ ነገር ግን አንዳችስ እንኳ በጎ ስራ የለንም እያለ ይህንንም የመሰለ ሁሉ በመናገር ከሊቀ መላእክት አንዱ ከሆነው ከቅዱስ ገብርኤል ፊት ሰገደ። ከዚህም በኋላ ቅድስትና ድንግል የምትሆን የሁላችን እመቤት የአምላክ እናት ማርያም በመራራት ፍጹም ይቅርታን ያደርግላቸው ዘንድም የመላእክት አለቃ ቅዱስ ገብርኤልን አዘዘችው። ከዚህም በኋላ አስነሳችውና ፍርሃትና ጭንቀትንም አስወገደችላቸው። በዚያን ጊዜ አውርና ወንድሞቹ የመላእክት አለቃ ቅዱስ ገብርኤል ሆይ፣ በአምላካችን በእግዚአብሔር ዘንድ ምሕረትን ካገኘንስ እስከ ዕለተ ሞታችን ድረስ አገልጋይህ ለመሆን ዝግጁ ነን አሉ። ቀድሞ ለርኩሳን አማልክት በመገዛታችን ድንጋጼ አድሮብን ነበረ። ዛሬ ግን ነጻ ወጣን። እነሆ ዛሬ ከሚያመሰግኑ መዘምራን ማህበርና የታመኑ ከሆኑ ከጌታችን ከክርስቶስ ወገኖች ጋር አንድ ሆንን። እነሆ ዛሬ ከኃጢአት ሞት አምልጠን ነጻነትን አገኘን። የምሕረት አምላክ በሚሆን ጌታችን በኢየሱስ ክርስቶስ በማመናችን ቤተሰቡ ሆንን። ዳግመኛ ከአስማተኝነታችንም ከሌላም ሁሉ ተላቀን በዚህ እንገኛለን። ከሞት ኃጢአት ታድነን ዘንድ ለአማላጅነትህ፣ ለይቅር ባይነትህ፣ ለፍጹም ገናነትህ ክብር ያለኝን ሁሉ ለአንተ እሰጥሃለሁ አለ። የመላእክት አለቃ ቅዱስ ገብርኤልም እንዲህ ሲል መለሰ። በእውኑ እኔ እንደ ምድራዊ ንጉሥ ጭፍራ ነኝን? ወይም ደግሞ እንደዚህ ዓለም ሰው የዚህ ዓለም ገንዘብና ሀብት የምፈልግ ነኝን? ዳሩ ግን የእኔ ፍቃድ ሁልጊዜ መታሰቢያዬን የሚያደርግባት ስሜ የሚጠራባት ቤተ ክርስቲያን እንድትሰሩ ነው። እኔም የሚያስፈልጋችሁን ሁሉ እሰጣችኋለሁ። ጌታዬና ንጉሴ ኢየሱስ ክርስቶስም ኃጢአታችሁን ይቅር ይላችሁ ዘንድ ማልዳለሁ አላቸው። እነሱም ጌታችን ሆይ ያዘዝከን ሁሉ ፈጥነን እናደርጋለን አለው። ከዚህም በኋላ ከነሱ ተሰውሮ ወደ ሰማይ ወጣ። ጸሎቱና በረከቱ ከአገልጋዮቹ ከጥምቀት ልጆች ጋር ይኑር ለዘላለሙ አሜን። አራተኛ ምዕራፍ። ልመናው አማላጅነቱ በአገልጋዮቹ በእኛ በጥምቀት ልጆች በእኔ ኃጢአተኛ ባሪያው ወለተ ኪዳን ኃይለ ገብርኤል ኃይለ ገብርኤል ላይ ይደረግለትና የመላእክት አለቃ ቅዱስ ገብርኤል ያደረገው ተአምር ይህ ነው። በአንድ ኔቅሎን በሚባል ሀገር የሚኖሩ ሰዎች በሊቀ መላእክት በቅዱስ ገብርኤል ስም ቤተ ክርስቲያን ለመስራት በተነሱ ጊዜ ቅዱስ ገብርኤል በፊታቸው እየተመላለሰ ቤተ ክርስቲያኑን የሚሰራበትን ቦታ ቀየሰላቸው። እመቤታችን ማርያም መካነ ምስዋቁንና የታቦቱንም መቋም መንበር አመለከተቻቸው። ቀጥሎም ለጣራን ለግድግዳው እንዲሁም ለመዝጊያና ለአምዱ መቆሚያ የሚሆኑትንም ቦታዎችን ሁሉ ካዘጋጀችላቸው በኋላ ከቤተ ክርስቲያን ሕንጻ የተረፈውንም ቦታ ማለት በረንዳውን ለሕዝብ መጠለያ ይሆን ዘንድ በዚያው በትረ ወርቅ ለክቶና መጥኖ ሰጣቸው። ከዚህ በኋላ የመላእክት አለቃ ቅዱስ ገብርኤል ባረካቸውና የማህበራቸውን ቃል ሰጥቷቸው በታላቅ ክብር ወደ ሰማይ ዐረገ። አውር ግን በዚህ ዕለት የተደረገውን ተአምራት ሁሉ ይመለከት ነበረ። እነሱም ቅዱስ ገብርኤል ተገልጾ ይህንን መመሪያ ከሰጣቸው ከ8 ቀን በኋላ ለቤተ ክርስቲያኑ ስራ መሰረት ጣሉ። አናጺዎችና የቀን ሰራተኞችም ሁሉ በየሙያቸው ተሰብስበው በታላቅ ደስታ ለቤተ ክርስቲያኑ የሚያስፈልገውን ጥሬ ዕቃ ማቅረብ ጀመሩ። በፍጹም ሀገር የሚኖሩ ታላላቅ ሰዎችም የሊቀ መላእክት የቅዱስ ገብርኤል ቤተ ክርስቲያን ስራ መጀመሩን በሰሙ ጊዜ እንደ ችሎታቸው መጠን እርዳታ አደረጉ። ብፅዓትም ነበረባቸው። ለዚህ መላእክት ለቅዱስ ገብርኤል ቤተ ክርስቲያን ስራዎች በበጎ ፍቃድ እንዲህ የሚታዘዙ ሁሉ የዚያ የመሰሪ የአብራሲት ልጅ አውርም በስራቸው ሁሉ ተባባሪያቸው ሆነ። በረከቱ አገልጋዩ ባሪያ ወለተ ኪዳን ኃይለ ገብርኤል ኃይለ ገብርኤል ሁሉንም ሕዝበ ክርስቲያን ላይ ይጠብቀን ለዘላለሙ አሜን። አምስተኛ ምዕራፍ። ጸሎቱ በረከቱ ከአገልጋዮቹ ከባሪያው ኃይለ ገብርኤል ኃይለ ገብርኤል እንዲሁም ባሪያውን ወለተ ኪዳን ሁላችንም የጥምቀት ልጆች ጋር ይኑርና ብሶይና ወንድሙ ጴጥሮስ እንደረዳቸው የሚናገር የቅዱስ ገብርኤል ታምር ይህ ነው። ሰማዕቱ ብሶይና ወንድሙ ጴጥሮስ ምስጋና ገንዘቡ የሚሆን ስለ ጌታችን ኢየሱስ ክርስቶስም በጽኑ መከራ ውስጥም ሳሉ እግዚአብሔር መልአክ ተገልጾላቸው መታሰቢያቸውንም እስከ ዘላለሙ ሲነገር ወይም ሲደረግ የሚኖር መሆኑን ይነግራቸው ዘንድ እግዚአብሔር የተላኩ እኔ መልአኩ ብስራት ገብርኤል ነኝ አላቸው። ቀጥሎም ወዳጄ ብሶይ ያንተ ጽኑ ተጋድሎ ይጠብቃል ብሎ ነግሮት ከሱ ተሰወረ። ከዚህ በኋላ በእንጨት ላይ እንዲሰቅሉትምና መከራ እንዲያጸኑበትም አገረ ገዢ ጭፍሮቹንም ባዘዘ ጊዜ ሊቀ መላእክት ቅዱስ ገብርኤል ወረደና ሰማዕቱ የተሰቀለበትን ምሰሶ ሰባበረው። ዳግመኛም በግንድ ምሰሶ ላይ እንዲሰቅሉትና እንዲያሰቃዩትም መኮንኑ አዞ በስቃይ ላይ ሳለ ሁለተኛ ጊዜ ቅዱስ ገብርኤል ተገልጾ እግዚአብሔር የመረጠህ ብሶይ ሆይ ሩጫ እስክትጨርስ ከአንተ ጋር ነኝና አትፍራ በማለት አጽናናው። ይህ ሰማዕት በመንግስተ ሰማያት የሰማዕትነትንም አክሊል እስኪቀዳጅ ድረስ ሰባት ጊዜ በመገለጽ እያጸናናውና እያበረታታው ቆየ። አማላጅነቱ ከአገልጋዮቹ ከሁላችን የጥምቀት ልጆች ጋር ይኑር እስከ ዘላለሙ ድረስ አሜን። አላዊ መኮንን ባዘዘ ጊዜ እንዲሰቀል ሰማዕት ብሶይን የሰማዕትነት አክሊልን እስኪቀበል ገብርኤል ሆይ ተገልጠ በመታየት በገቢረ ተአምር ወኃይል እንዳጽናናኸውና እንዳረጋጋኸው ምንም ምንም ሳታጎል እኔንም ባሪያህን ወለተ ኪዳን ወለተ ኪዳን ወለተ ማርያም እህተ ማርያም እህተ ማርያም ኃይለ ገብርኤል ኃይለ ገብርኤል ኃይለ ሚካኤል ኃይለ ሚካኤል ለሰንበት ጽጌ ማርያም ወለተ ዮሐንስ በዚያ ውስጥ ያሉት ወንድሞቼ ሕዝበ ክርስቲያኑን ሁሉ ወገኖቼ አጽናን። ርስት መቃብር ከማሰብ እንዳላውላ አሜን አሜን። በእውነት የሚደረግልን የመላእክት አለቃ ቅዱስ ገብርኤል ሆይ በረከት ረድኤት ትደርብን፣ አማላጅነት ጸሎት በሁላችን ሕዝበ ክርስቲያን ላይ ይደርብን። አሜን። በእውነት የሚደረግልን አቡነ ዘበሰማያት ቅዱስ ገብርኤል ሆይ ለወሩ በሰላም አድርሰን፣ በያለንበት ቦታ ከማናውቀው ጠላት ከሸመቀው በሰው ከተሰወረ ጠላት ጠብቀን። አሜን። በእውነት የሚደረግልን አቡነ ዘበሰማያት ከልዑል እግዚአብሔር አማልደን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ክብር ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ ቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽ ድንግል ነሽ። አሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ብሩክ ነው። ጸጋን የተሞላሽ እመቤቴ ቅድስት ድንግል ማርያም ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነው። ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታ ምሕረትን ለምኝልን ኃጢአታችንን አስተሰርይልን ለዘላለሙ አሜን።